አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ሰዓሊ አገኘሁ እንግዳ የሚያውቋቸው ሰዎች ራት ሊጋብዟቸው መወሰናቸውን ገለጹላቸው። ሰዓሊ አገኘሁ እንግዳም የቀረበላቸውን ግብዣ ተቀብለው መኪናቸውን አቁመው በአንድ ሰዓት ላይ ወደ ተቀጠሩበት ስፍራ አመሩ። ግብዣው ስፍራ ደርሰውም ራት ከበሉ በኋላ ወደ ቤታቸው ለመሄድ ሲነሱ ግብዣውን ያደረጉላቸው ሰዎች እንሸኞታለን፣ ችግር የለም፣ መኪናዎትን ይዘው አይምጡ ብለዋቸው በእግራቸው መጥተው የነበረ ቢሆንም ጋባዦቻቸው ግን ሐሳባቸውን ቀይረው ሳይሸኟቸው ሄዱ። ሰዓሊ አገኘሁ እንግዳ ችግር የለም በእግሬ እሄዳለሁ ብለው ወደ ቤታቸው መንገድ ጀመሩ። ጥቂት እንደ ተጓዙም ከየት መጣ ያላሉት መኪና ገጫቸው። ተስፈንጥረው ወደቁ። የመኪናው አሽከርካሪ ሰዓሊ አገኘሁን ገጭቷቸው አላቆመም። በድጋሚ በሰውነታቸው ላይ አሽከረከረበት። ሰዓሊ አገኘሁ እንግዳ ይህ ሁሉ ጥቃት ቢደርስባቸውም ሁሉን ተቋቁመው የጣር ድምፅ እያሰሙ ባለበት ወቅት የገጯቸው ሰዎች ከመኪናው ወርደውም እንደገና ቀጠቀጧቸው። እስኪበቃቸው በርግጫ በድንጋይ ወረዱባቸው። ሰዓሊ አገኘሁ እንግዳ ዱላው ሲበዛባቸው ጸጥ አሉ። የሞቱ መሰሉ። ደብዳቤዎቻቸውና የገጯቸው ሰዎች አገላብጠው አዩአቸው። አይ ሞተዋል ብለው ጥለዋቸው ሄዱ። ምሽት ላይ በዚያ መስመር የሚያልፉ ሰዎች የጣር ድምፅ ሰሙ። ወደ ሰሙበት ሲሄዱ የሚያደንቁት ሰዓሊ አገኘሁ እንግዳ በሞትና በሕይወት መካከል እያጣጣሩ ነው። ወዲያውኑ አፋፍሰው በመኪና ወደ ዳግማዊ ምኒልክ ሆስፒታል ወሰዷቸው። ለባለቤታቸውና ለጓደኞቻቸው ወዲያውኑ የደረሰው አደጋ እየደዋወሉ ነገሩ። ቤተሰብ ደነገጠ። የሚያውቋቸው ሰዎች ጨርቃቸውን አንጠልጥለው ወደ ምኒልክ ሆስፒታል ተመሙ። የሰዓሊ አገኘሁ እንግዳ በመኪና መገጨትና መደብደብ በመሰማቱ በድፍን አዲስ አበባ ወሬው መነጋገሪያ ሆነ። በማግስቱ ረፋድ ላይ ጃንሆይ ሰዓሊ አገኘሁ እንግዳን ወደ ተኙበት ሆስፒታል ለመጠየቅ መጡ። ሰዓሊው ያጣጥራሉ። ዐይናቸው ከጣራው ላይ ተደግሷል። ጃንሆይ ሰዓሊውን አገኘሁ እንግዳን እንዴት ነህ ልጃችን? ማን ነው እንዲህ ያደረገህ? ብለው ጠየቋቸው። ሰዓሊ አገኘሁ እንግዳ ሁሌም በሚሰጡት ፈጣንና ቆፍጠን ያለ መልስ ይታወቃልና እያጣጣሩም ቢሆን ጃንሆይ የገደለኝ የቀጠቀጠኝ አሁን ለእርሶ እንግዳ አይደለም።
ልጆችን ይጠብቁልኝ፣ አደራ የምለው ይሄን ነው። የእኔ ነገር ግን አብቅቷል አሏቸው። ጃንሆይ ቆጣ ብለው እነማን ናቸው አሏቸው። ሰዓሊ አገኘሁ እንግዳ ግን ከዚህ በላይ መናገር አልቻሉም። በ1939 ዓመተ ምህረት ያረፉት ሰዓሊ አገኘሁ እንግዳ በመንግሥት ላይ ኃይለኛ ቃል በመናገር ከፍተኛ ቂም ተይዞባቸው እንደነበር የታሪክ ድርሳናት ያረጋግጣሉ። አሟሟታቸው ግን አሳዛኝ ነበር። ይህንን በተመለከተም ጸደይ መጽሔት በ1967 ዓመተ ምህረት ሰዓሊ አገኘሁ እንግዳ ለምን ተገደሉ በማለት ሰፊ ዘገባ አቅርቦ ነበር። ውድ የአዲስ 1879 አድማጮች፣ ማንም ምንም ቢያስቀይመንም ሁሉን ነገር ችለን እንለፈው። ዛሬ ችለን ያለፍነው ነገር ነገ በበዳዩ ላይ ከፍተኛ ጸጸት ይፈጥራልና ከቂም ከበቀል ወጥተን ራሳችንን ለመልካም ሥራ እናዘጋጀው። ሁሌም መልካም ነገሮችን እናድርግ። ከቂም ከበቀል ከተንኮል እንውጣ። መልካም ሥራዎችን እንሥራ። በተሰጠን ዛሬ ባለችን አጭር ዕድሜ መልካም ተግባራትን እንፈጽም። ይህንንማ መቻጣ ነው። ሁሌም መልካም ሥራ እየሠራን እዚህ ደርሰናል፣ ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ አሁን ላይ የምንሰማቸው ነገሮች የሚያሳዝኑ ናቸው። በትንሽ ነገር ሰውን መግደል ቀለል ብሏል። ባለፈው የተናገርከኝ ነገር ብሎ አብሮ አደግ ጓደኛውን ጠብቆ የሚገድል በዝቷል። ከብቶቼ ላይ እንዲህ አድርጓል፣ በቤቴ ላይ እንዲህ ሰርቷል እየተባለ ጎረቤት፣ ወዳጅ እንደ ቀላል እየተገዳደለ ነው። ይህ እንዳይሆን ግን በባህላችን ቂምን ሽረን በቀልን አስወግደን ይቅርታን እየሰጠን እየተላለፍን መኖር ይቻላል። ውድ ቤተሰቦቻችን ይህማ እውነት ነው እንዳላችሁ ገምተን ደስም ብሎናል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።